እንደ ክልል በተፈጠረው የጸጥታ ችግር ለተለያዩ ውስብስብ ችግሮች መዳረጋቸውን የሰሜን ጎጃም ዞን ነዋሪዎች ተናገሩ። መንግስት ሕግ የማስከበር ኃላፊነቱን በተገቢው መንገድ ሊወጣ ይገባል ሲሉም ነዋሪዎቹ ጠይቀዋል። ተጨማሪውን ከጌታቸው ገድፈው እንከታተል።
አካባቢያቸው ላይ በተፈጠረ የጸጥታ ችግር ምክንያት ውስብስብ ለሆኑ ማህበራዊና ኢኮኖሚያዊ ችግሮች መዳረጋቸውን ለአሚኮ አስተያየታቸውን የሰጡ የሰሜን ጎጃም ዞን ነዋሪዎች ተናግረዋል። የንግዱ ማህበረሰብ በነጻነት ነግዶ እንዳያተርፍ፣ አርሶ አደሩ ምርቱን ወደ ገበያ አውጥቶ እንዳይሸጥ፣ የመንግስት ሰራተኛውም ተረጋግቶ ስራው እንዳይሰራና ከቦታ ቦታ እንዳይንቀሳቀስ ተደርጓል ይላሉ አስተያየት ሰጪዎቹ። የትምህርትና የጤና አገልግሎቶች በመቋረጣቸው ህጻናት ከትምህርት ገበታ ውጭ መሆናቸውንና እናቶች በወሊድ ምክንያት እየሞቱ ስለመሆኑም ነው የተናገሩት።
ገጠር ቀበሌዎች ላይ በጣም ምንም አይነት ትምህርት የለም። እንደገና ደግሞ ሲቀጥል ደግሞ መንገዱ በመዘጋቱ ምክንያት ቀረጡ እየበዛ እህሉ ለመውሰድ ወይም ወደ ኤክስፖርት ቦታ ወደ ሌላ ቦታ ለመውሰድ አደጋ ውስጥ እየገባ በኑሮ ውድነት የሚሰቃይበት ነው።
ከተማው ላይ በኑሮ ውድነት ተሽቆልቁሎ ያለ፣ ምክንያቱም መንገድ ለመንገድ ቀረጦች ምኖች ምኖች ስለበዙ በጣም በኑሮ ውድነት ተበልቶ ነው ያለ ማህበረሰቡ።
በዚህ ወረዳ ወደ 84,000 የሚደርሱ ተማሪዎች አሉ። ከዚህ ውስጥ ወደ 80,000 ተማሪዎች ከትምህርት ገበታ ውጭ ናቸው። በጤናው ዘርፍም ስንሄድ አንድ ሆስፒታል አለን። ወደ 8 የሚደርሱ ጤና ጣቢያዎች አሉ። በእነዚህ አካባቢ መድኃኒት በወቅቱ ባለመቅረቡ መንገድ እየተዘጋ በወሊድ ምክንያት የመጡ እናቶቻችን ሕይወታቸው እያለፈ ነው። የመንግስት ሰራተኛው ከቤተሰቦቹ ከተነጠለ እጅግ በጣም ሰፊ ዘመን ሆኖታል። ምክንያቱም መንገድ ላይ ቢሄድ ይያዛል፣ ብር ይቀጣል እና የመንግስት ሰራተኛው ላይ ከፍተኛ እንግልት እየደረሰ ነው። አርሶ አደራችን ላይም ከፍተኛ እንግልት እየደረሰ ነው።
ሰላሙን ለመመለስ በጋራ እየሰሩ እንደሆነ የተናገሩት አስተያየት ሰጪዎቹ ጦርነት ይብቃን፣ መንግስት ሕግና ስርዓት የማስከበር ሚናውን ሊወጣ ይገባል ሲሉም ጠይቀዋል።
አሁን በቃ በቃን እያለ ነው፣ መሮታል ህብረተሰቡ። ይህንን ደግሞ ከጎኑ ሆኖ የሚያግዝ የመንግስት አካል እየፈለገ ነው ያለ። በክልላችንም ሰላም መረጋገጥ መቻል አለበት።
እኛ የከተማው ህዝብ በሮንድም በምንም በምንም ራሱ አጣምሮ በጋራ እየሰራ ነው ያለ። በጸጥታው ዙሪያ ራሱ ሚሊሻው ምኑም አሁን ተጣምሮ ሰላሙን ለማምጣት አብሮ እየተጋገዘ ነው ያለ።
ማህበረሰቡ ህዝቡ አሁን በቃኝ ብሏል። ማህበረሰቡን እኛን ትምህርት የምትከለክሉ ከሆነ፣ እርከን ስራ የምትከለክሉ ከሆነ እናንተ የእኛ ሰው ሳትሆኑ የጠላት ሀገር ተገዥ ናችሁ በሚል ነው አሁን ህዝቡ ለምን በቅቶታል። እንደ ቀድሞ ጅብጅብ አይልም አሁን ህዝቡ እና ህግና ስርዓት እንዲከበር መንግስት ሚናውን ይወጣ ነው።
እኔ በመንግስት በኩል መሰራት የሚገባቸው ስራዎች ቢሰሩ በጣም ጥሩ ነው።
መንግስት ህግና ስርዓት ሊያስከብር ይገባል። ምክንያቱም ህግና ስርዓት ተለለ ደግሞ የአንድ መንግስት መኖር ህግና ስርዓትን ሲያስከብር ነው። ሲቀጥል ደግሞ ጥሩ ነው። ጎን ለጎን ደግሞ በዲፕሎማሲ ወይም በውይይት ቢፈታም ይህንም ማህበረሰቡ ይፈልጋል።
ወንድም ወንድሙን በመግደል የአማራ ሕዝብ ጥያቄዎች አይመለሱም ያሉት አስተያየት ሰጪዎቹ ታጥቀው የሚንቀሳቀሱ ኃይሎች ለሕዝባቸው ሰላምና ደህንነት ሲባል ወደ ውይይትና ንግግር በመምጣት ጥያቄዎቻቸውን በጠረጴዛ ዙሪያ እንዲፈቱም አሳስበዋል።
እኔ ጫካ ለወጡ ወንድሞችም በዚህ አጋጣሚ ማስተላልፈው መልእክት ወንድሙን ወንድሙ በመግደል የአማራ ህዝብ ጥያቄ አይመለስም። የአማራ ህዝብ ጥያቄ የሚፈታው የሚመለሰው ከኢትዮጵያ ብሔር ብሔረሰቦች ከኢትዮጵያ ህዝቦች ጋር በጋራ በመመካከር በመወያየት ነው።
ወደ ሰላም እንዲመለስ፣ ወደ ፍቅር እንዲመለስ፣ ወደ እርቅ እንዲመለሱ፣ ድርድር እንዲካሄድ ህዝቡ እየጠየቀ ነው።
እነዚህ ወንድሞቻችን የሰላምን አማራጭ ቢከተሉ በጣም ጥሩ ነው። ጥያቄያቸውንም በጠረጴዛ ዙሪያ እንዲፈቱ፣ በውይይት እንዲፈቱ። ለምሳሌ እኛ ወረዳ ላይ የወጡ ወንድሞቻችን ይምጡና የኛ ወንድሞቻችን ናቸው። እንነጋገር፣ ቁጭ ብለን ተነጋግረን ጥያቄያችን በጋራ ለመንግስት አቅርበን በጠረጴዛ ዙሪያ እንደሚፈታ ማመን አለባቸው። ጫካ የወጡ ወንድሞቻችን በዚህ አጋጣሚ የሰላምን አማራጭ ቢከተሉ እጅግ በጣም ጥሩ ነው። ወንድሙን ወንድሙ በመግደል የአማራ ህዝብ ጥያቄ ሊመለስ አይችልም። ጥያቄያችን በጋራ አደራጅተን በሰላማዊ መንገድ መጠየቅ አለብን የሚል ሀሳብ ነው ያለኝ።